በእንተ ንስሐ። ደራሲ ቅዱስ ኤፍሬም ሶርያዊና አፍራሃት፣ ተርጓሚ ዲያቆን መዝገቡ ከፍያለው፣ አዘጋጅ ገብረ መስቀል ወርቅነህ።
ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ።
አንቀጽ 3። ቅዱስ ኤፍሬም በዚህኛው ክፍል ደግሞ ስለ አምላካችን ይቅር ባይነት ምስጋና በማቅረብ ይጀምራል። ከዛም ጌታችን ኢየሱስ ክርስቶስ ስለ ባለመድኃኒቶቹ ያስተማረውን ቃል መሰረት በማድረግ መልካም ሐኪም በሽተኞቹን ተንከባክቦ እንደሚፈውስ፣ ከስቃያቸውም እንደሚያድናቸው፣ በንስሐ የሚመለሱትም ፍጹም ድህነት እንደሚያገኙ ይናገራል። ዳግመኛም ባለመድኃኒት ሰው ከመታመሙ በፊት ጥንቃቄ ማድረግ እንዳለበት እንደሚመክር ሁሉ ክርስቲያንም ከኃጢአት ርቆ ቢኖር መልካም እንደሆነ ይመክራል። አንደኛ፣ አቤቱ ከንስሐ በኋላ ታላቅ ደስታን ለሚያስገኘው ለክብርህ ምስጋና እናቀርባለን። ኃጢአተኞችን ይቅር ለሚል ንስሐን ለሚቀበል ፍቅርህ ምስጋናና አምልኮ እናቀርባለን። ክፉዎችን በይቅርታ ይቀበላልና አቤቱ ሰው ሁሉ ወደ ምሕረት ይገስግስ። ሁሉም ሰው 12 ዓመት ሁሉ ደም ይፈሳት እንደነበረችው ሴት ልብሱን ይዞ ድህነት ያገኝ። ሁለተኛ፣ እንግዲህ አንደበታችን ወደ እግዚአብሔር አብዝቶ ይጩህ። አቤቱ የእግዚአብሔር ልጅ ጌታ ኢየሱስ እግዚአብሔር ሆይ ወደ አንተ ለሚጮኹ ኃጢአተኞች ምሕረትን ስጣቸው። ቸርነትህ ከወደቅኩበት አረንቋ ያውጣኝ፣ ሕግህም ከወጥመድ ታድነኝ እያለ ይናገራል። ቅዱስ ኤፍሬም በዚህ ድርሰቱ ጸሎት ሲያቀርብ ብዙ ቁጥርንና ነጠላ ቁጥርን እንዲሁም አንደኛ መደብንና ሶስተኛ መደብን እየቀላቀለ ይጠራል። ይህ ደግሞ ለሕዝቡም ለራሱም እየጸለየ መሆኑን የሚያመለክት ነው። እኔም በትርጉሙ ላይ ምንም ለውጥ ስላላደረግኩ እንዲሁ አቅርቤዋለሁ። ስለዚህ አንባቢ ሆይ እንደዚህ አይነት የተደበላለቀ መግለጫን ሲያገኝ ግር ሊለው አይገባም ብዬ እነግራለሁ። ሶስተኛ፣ አቤቱ ከወደቅኩበት ጉድጓድ ታወጣኝ ዘንድ ፍጠን። ጌታ ሆይ ዳግመኛ ወደ ኃጢአታችን እንዳንመለስ እርዳን። ጠላታችን በውድቀታችን አይደሰት። ከወደቅንበትም ከተነሳን የጽድቅ ፍሬ ካፈራን በኋላ ዳግመኛ የቀማኞች ዓይኖች አይዩን። ቁስላችን ከዳነልን በኋላ ዳግመኛ አያቁስሉን። ሁሉን ማዳን የምትችል ባለመድኃኒት ሆይ ከኃጢአታችን ቁስል አድነን። ዘይትህንም በነፍሳችን ቁስል ላይ አፍስሰህ አድነን። አራተኛ፣ እርሱ ለገበሬው ዝናብና ጠልን በነጻ ስለሰጠ ገበሬው ማረስና መዝራት ትቶ አይተኛም። እንደዚሁም ሁሉ ኃጢአተኞችን የሚያድን መድኃኒት ወይም ንስሐ በእጃችን ስላለ ለኃጢአት ስርየት መለመንን አንተው፣ ዘወትር መጸለይንም አንስነፍ። አምስተኛ፣ አንድ ገበሬ ዘር ባይዘራ ዝናቡ መዝነቡ ምንም ጥቅም እንደማይሰጠው ሁሉ ኃጢአተኛም ስለ ኃጢአቱ ተጸጽቶ ምሕረትን ካልለመነ ንስሐም ካልገባ ንስሐ መኖሩ ብቻውን አያድነውም። ይልቅስ እርሱ ቁስላችሁን አሳዩኝ እኔም አድናችኋለሁ ይላልና እንለምነው ዘንድ ይገባል። ከዛ በኋላ እርሱ በምሕረት ይጎበኘናል በቸርነቱም ያድነናልና ነው። ስድስተኛ፣ እንግዲህ በወዳጅነት መጸጸታችሁን ንገሩት፣ እርሱም ይቀበላችኋል። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ብሎ በነቢዩ ነግሮናልና። እንዲሁ ልቦናችሁን ወደ ጸሎት መልሱ፣ ቸርነቱም ሊቀበላችሁ ወደ እናንተ ይመለከታልና ነው። በንስሐ መንገድ ተመላለሱ፣ ያን ጊዜ ቸርነቱ ያበራላችኋል። ሰባተኛ፣ ነገር ግን አንድ ቀን ተጸጽታችሁ በሌላ ቀን ደግሞ ኃጢአተኞች አትሁኑ። አንድ ቀን የኃጢአተኞች ተባባሪ፣ ሌላ ቀን ደግሞ ተነሳሂ አትሁኑ። ለቅሷችሁና ጸጸታችሁ አንድ ቀን ብቻ አይሁን። አንድ ቀን በድያለሁ ወድቄያለሁ ብላችሁ ሌላ ቀን ደግሞ ነገ እንሞታለንና ዛሬ እንብላ እንጠጣም አትበሉ። ስምንተኛ፣ ሁልጊዜ የተዘጋጃችሁ ሁኑ እንጂ ሁልጊዜ በጥፋት መንገድ አትመላለሱ።
ሞት ሳታስቡት በድንገት ይመጣባችኋልና የሥጋ ምቾትም ንስሐን አይፈልግምና ለጥፋት ይዳርጋልና። ዘጠነኛ፣ የመጨረሻው ቀን መጥቶ ሳያገኘን በንስሐ መንገድ እንመላለስ። የማይቀረው ሞት ሲመጣ ሁለተኛው ሞት እንዳያገኘን በቅድስና ሆነን እንጠብቀው። በሃይማኖት መጽናትም የድካማችንን ፍሬ እናገኛለን። በዚህ ዓለም መልካሙን ሥራ ሰርተው ካለፈው ቅዱሳን ጋር የክብር አክሊል እንድንቀዳጅ ይህንን እናድርግ። ሰው ታይቶ የሚጠፋውንና የዚህን ዓለም አክሊል ለመቀዳጀት በወታደርና በሰረገላ ጦርነት ይከፍታል። ጊዜያዊ የሆነ የዚህን ዓለም ደስታና ሐዘን ለመቅመስም ይህንን ያደርጋል። አስረኛ፣ እንግዲህ የዚህን ዓለም ዘውድ ለመቀዳጀት ሩጫው ይህንን ያህል ከሆነ ዘላለማዊውን ክብር ሰማያዊውን አክሊል ለመቀዳጀት ደግሞ ውድድሩ ምንኛ ታላቅ ይሆን? ስለዚህም ሐዋርያው የሚታገል ሁሉ በሁሉ ነገር ይታገሳል፣ እነርሱስ የሚጠፋውንና የሚያልፈውን አክሊል ያገኙ ዘንድ ይበረታሉ፣ እኛ ግን የማያልፈውን አክሊል ለማግኘት እንታገሳለን ብሎ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 25-26 እንዲነግረን። 11ኛ፣ እንግዲህ እርጉም በሆነው ጠላታችን ላይ ድል እስክናገኝ ድረስ ከተንኮል ስራውም እስክናመልጥ ድረስ የተጋድሏችንን መሳሪያ ንጽሕና ማድረግ ይገባናል። ክፉ የሆነው ጠላታችን እኛ ትሑታን ስንሆን ይቀናብናልና ይዋጋናል። እግዚአብሔር ግን ከጠላት ቀስት የምንድንበትን የበለሳን መድኃኒት ሰጠን። ይኸውም እግዚአብሔር ያስተማረን የንስሐ መድኃኒት ነው። 12ኛ፣ በእውነት ለቀረበ ከልቡም ተጸጽቶ ለተመለሰ ይህ መድኃኒት ፍጹም የሚያድን ነው። ነገር ግን መድኃኒቱ የተሰረቀ በደል ያለበትን ገንዘብ በእጃቸው ይዘው የረከሰ ሰውነታቸውን እየወደዱ በአፋቸው ብቻ አድነን ለሚሉት አይደለም። 13ኛ፣ ዳግመኛም በቀደመ እርኩሰታቸው የሚወቅሱትን የወቀሳ ድምፅ ስሙ። እንደዚሁም በመተላለፋቸው ራሳቸውን እየወቀሱ ዳግመኛ ወደ ጥፋት እንዳይመለሱ የሚጠነቀቁትን ስሙ። በግብርም እነርሱን ምሰሉ። ሕሊናን ሁሉ ወደሚመረምረው ወደ እርሱ ሁለት ልብ ሆናችሁ አትቅረቡ። የተሰወረውን ሁሉ ያውቃልና በሁለት መንገድ አትመላለሱ። 14ኛ፣ እንግዲህ ንስሐ ለመግባት ፍጠኑ እንጂ ወደ አረንቋ አትመለሱ። በቸርነቱ ፍቅር ታጥባችሁ ንጹሐን ሁኑ እንጂ ዕዳችሁ ከተሰረዘላችሁ በኋላ ገንዘቡ እንደወደመበት ሰው ዳግመኛ ወደ ዕዳ አትግቡ። 15ኛ፣ ከምርኮ የተላቀቀ ሰው በምንም መልኩ ዳግመኛ መማረክ ወደ ምርኮውን ቦታ ተመልሶ መሄድ አይፈልግም። ወይም ከግዞት ስቃይ ከወጣ በኋላ ዳግመኛ መገዛት አይፈልግም። ነገር ግን ዳግመኛ ወደ ግዞት እንዳይገባ ይጸልያል። እንግዲህ እናንተም ከገዳይ ቀንበር ከወጣችሁ በኋላ ዳግመኛ እንዳትገዙ ጸልዩ። በጥልፍልፍ ወጥመድም እንዳትያዙ ትጉሃን ሁኑ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አድሎሻልና መሰንቆውን አንቺ ቅኔ ተቀኝለት ለውጦሻልና በደስታ ዘይት። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙን። ሐሴትን አድርጊ ነፍሴ በእግዚአብሔር ይሰጥሻልና በክብር ላይ ክብር። ደሴቶች ሲያበሩ በደስታ መንፈስ እየተወያዩ ስለ ስሉስ ቅዱስ። ነፍሴ ሆይ፣ ነፍሴ ሆይ።
ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ። ሰማያት ሲያወሩ ጽድቅን ሲወያዩ ሲጠራው አድምጪ ቀላዩን ቀላዩ ደመናው ጭጋጉ በዙሪያው ከበው ቅኔ ያቀርባሉ ለፍጥረታት አባት። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ። መብረቅም ይሰማል ሰማዩን ሰንጥቆ ምስጋናውን ሊያቀርብ ጊዜውን ጠብቆ በፊቱ ይነዳል እሳትም በግርማ ምድር ተናወጠች ነጎድጓዱን ሰማ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙን። አጥንቶቼ